በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕማማት የተሰኘው የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን ያሰበ መጽሐፍ በጀርመን ቩዝቡርግ ከተማ ለቅዱስ ማርቆስ ምዕመናን በማበርከት ልዩ መጽሐፉን ታሳቢ ያደረገ ፕሮግራም ተዘጋጅቶ ነበር። ዲያቆን ሄኖክ ለአገልግሎት በዚች ከተማ ተገኝቶ በነበረበት ወቅት ባለችው ጊዜ መጽሐፉን የጻፈው እዚህ በመሆኑ ያንን ታሳቢ በማድረግ ልዩና በመጽሐፉ ዙሪያ የነበረ ፕሮግራም አሳልፈናል። ከመጽሐፉም በጥቂቱ ተነቧል። እነሆ ከነበረው ፕሮግራም ባጭሩ።
አቤቱ ጌታ ሆይ የስቃይ ብዛቱ አልሰለቸ ወይ?
በማስከተል ወደ እህታችን ወደ ዘማሪት ማህደር እንሄዳለን።
እሺ፣ አጠር ያለች ስነ ጽሁፍ ወይም ስነ ግጥም አለች። ወንድማችን በቅድሚያ እግዚአብሔር አምላክ ወዶና ፈቅዶ እንኳን ለዚህ አበቃ። ቀሪው ዘመንህን ደግሞ የተሻለ ብዙ የምትሰራበት እንዲያደርግልን የአምላካችን መልካም ፈቃድ ይሁን እያልን፣ መጽሐፉ ለእኛ ነው የተጻፈው፣ ራሳችን እንድናይበት። ይሄ ግጥም ደግሞ ዝም ብዬ ሳስበው ወንድማችን ስለ ራሱስ ምን ይላል፣ ስለ ሕማማቱ እንደዚህ ጻፈ፣ ስለ ራሱ ምን ይል ይሆን ብዬ ሳስብ ሊል ይችላል ብዬ የገመትኩትን ነገር ነው የጻፍኩትና ወደ ጽሑፍ ወስዳችኋለሁ። ጌታ ሆይ እዚህ ያደረስከኝ እኔ ማን ነኝ? ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18። ውለታ ከበደኝ። ተናጋሪው ያው መምህር ሄኖክ ነው። ውለታ ከበደኝ። እስኪ ልጠይቅ ራሴ ለዚህ የተገባው መሆኔ። በዓለም ላይ ሳለሁኝ አምላኬ እኔን ፈልጎኝ ከወንድሞቼ ለይቶ እንደ ዳዊት ቀብቶ እንደ ሰማዕቱ እስጢፋኖስ በመንበሩ ፊት እንድቀድስ ምስጢራቱን ሊገልጽልኝ ወደ ቤተል ወሰደኝ። እስኪ ልጠይቅ ራሴ ለዚህ የተገባው መሆኔ። ከቅድስቱ ከታቦቱ ፊት ያቆመኝ ለሥርዓቱ ዕፀ መስቀል አስጨብጦኝ ተንሥኡ እንድል የረዳኝ፣ እንደ አሮን እንደ ሙሴ ስገዱ እንድል ለሥላሴ፣ ምግባር ትሩፋት ሳይኖረኝ እንደነ አፍኒን ሳይቀስፈኝ አልብሶኝ ልብሰ ተክህኖ የእርሱ ደም በዋንጫ ሆኖ ከካህናቱ ጋር ተሰልፌ ደመ መለኮቱን ጨልፌ እንዳቀብል ለምዕመናን የሰየመኝ ብሎ ዲያቆን ከሕዝቡ እኔን ለይቶ እንዳሰማ አኩቶ። እስኪ ልጠይቅ ራሴን ለዚህ የተገባው መሆኔ። አጎናጽፎኝ ታላቅ ሥልጣን እንዳጽናና ወገኖቼን ዳግም ልዑል እኔን መርጦኝ ወደ ስደተኞቹ የላከኝ፣ በጽርሐ ጽዮን ለሐዋርያት ያወረደውን በረከት ፍርፋሪውን ለእኔ አብዝቶ ተረፈ ወንጌልን አሙልቶ በኮሎምቦስ ድብቅ ዋሻ የክርስቲያኖች መሸሻ ከገቡበት ገብቼ የጌታን ቃል ዘርቼ እንደነ ፌበን በአደባባይ እንደነ ጳውሎስ ሳላይ ስቃይ እንደ ጊዮርጊስ ሳልበተን እንደነ ቂርቆስ በእሳት እቶን እንደ ጴጥሮስ ሳይበርደኝ ብርድ ዶሮ ሳይጮህ እንዳልክድ ደካማነቴን አውቆልኝ እንደነ ኢዮብ ሳይፈትነኝ ሕዝቡን ሲመክር በአርምሞ እኔን ባሪያውን አቁሞ ሕዝቡን ሲመክር በአርምሞ ያላወቁትን እንዲያውቁ እንዲቀርቡለት የራቁ ሰነፍ ሳለሁኝ እንደ ብርቱ አንደበት ሆኖኝ ግብዝነት ሲያደክመኝ በቅዱሳን ገድል አከብሮኝ አቁሞኝ በአውደ ምሕረት ሞገስ ሆኖኝ በሕዝብ ፊት ከመንጎቹ ቀላቅሎኝ በጠቦቶች ላይ የሾመኝ፣ እስኪ ልጠይቅ ራሴን ለዚህ የተገባው መሆኔ። የአባቶቼን አሰረ ፍኖት በሕሊናዬ ላይ ስሎት የሰማዕታቱን ስቃይ አትሞብኝ በልቤ ላይ ዱካቸውን እንድከተል በእጅ አስይዞኝ ቅዱስ ወንጌል የጎበጠው እንዲቀና ያዘነውም እንዲጽናና በወንጌሉ ታላቅ ስብከት በባለ አምስቱ የኔ መክሊት የንስሐ ፍሬውን ዘርቼ ዘር እርሻውን 30ና 60 ፍሬ ይዤ እንዲሄድ ወደ አገሬ ለአገልግሎት ያሰማራኝ የእምነት ቀንበርን አስታጥቆኝ፣ እስኪ ልጠይቅ ራሴን ለዚህ የተገባው መሆኔ። ለውለታውስ ምን ሰጠሁት ለሕማማተ መለኮት? ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። የእግዚአብሔር ስም የተመሰገነ ይሁን። ይህንን እድል ማግኘት እንግዲህ ትልቅ ነገር ስለሆነ እግዚአብሔርን እያመሰገንኩኝ፣ ወንድማችን እንዳለው መጽሐፉ እጄ ከገባ ትንሽ ዘግየት ብሏል። መጽሐፉን እጄ የሚያስገቡልኝ እንዲሁ ሳነብ የሚያውቁ ሰዎች አጋጣሚ ልከውልኝ ማለት ነው። እና ሄኖክ ሲነግረኝ ደስ ያለህን በቃ አንብብ ሲለኝ፣ እንግዲህ መጽሐፉ እጄ ላይ ያለ አላነበብኩትም። አሁን ምኑን ነው ደስ ያለኝ የማነበው? እሱ ቢመርጥልኝ ጥሩ ነበር እያልኩ እንዲሁ ገረፍ ገረፍ ሳደርግ በጣም መጽሐፉ የሚገርም መጽሐፍ ሆኖ አግኝቼዋለሁ። ለማንኛውም ደግሞ ስለፈቀደልኝ ሙሉ ወደ ጆሮአችሁ ማድረስ አይቀርም ማለት ነው። ለማንኛውም ለዛሬ የእግዚአብሔር በግ በቀበሮ ፊት የሚል ጽሑፍ ነው ማነብላችሁ። የእግዚአብሔር በግ በቀበሮ ፊት። በገሊላ የሚኖረው የአራተኛው ክፍል ገዢ ሄሮድስ አንጢጶስ በየዓመቱ እንደሚያደርገው የፋሲካን በዓል ለማክበር በኢየሩሳሌም ተገኝቶ ነበር። እንደ ወጉ አባቱ ታላቁ ሄሮድስ ባሰራው ቤተ መንግሥት ውስጥ ሊያርፍ የሚገባው ቢሆንም እስራኤል በሮማውያን አገዛዝ ስር ስለሆነችና በአባቱ ቤተ መንግሥት ውስጥ ጲላጦስ ስላረፈ ሄሮድስ ያረፈው በጥንታዊው የመቃቢስ ቤተ መንግሥት ነበር። ሊቃነ ካህናቱ ጌታን በሮማውያን ወታደሮች አስይዘው እያንገላቱ ወደ ሄሮድስ ቤተ መንግሥት ወሰዱት። ንጉሥ ሄሮድስ በምን ቋንቋ ልንገልጸው እንችላለን? የሮምን ንጉሥ ለማስደሰት ከሚገብረው ግብር አልፎ በጢባሪዮስ ቄሳር ስም የዝሙትን የስካርን ከተማ የገነባው ደፋሩ ንጉሥ ሄሮድስ፣ በአንድ ወቅት እስራኤላዊ ሆኖ ሳለ አሕዛባዊቷን የአረብ ንጉሥ ልጅን አግብቶ የሚኖረው ቅምጥሉ ንጉሥ ሄሮድስ፣ በዚህ ትዳሩም ሳይጸና የወንድሙን የፊልጶስን ሚስት ሄሮድያዳን ቀምቶ በሚስቱ ላይ የደረበና ሚስቱንም በብስጭት ወደ አገሯ እንድትኮበልል ያደረገው ዘማዊው ሄሮድስ፣ የእንጀራ ልጁና የወንድሙ ልጅ የሆነችውን የሰሎሜን ዘፈን ሲሰማ ተደስቶ የመንግስቴን እኩሌታ ካልሰጠሁሽ ያለው ስሜታዊው ሄሮድስ በምን ቃል ሊገለጽ ይችላል? የመጥምቁ ዮሐንስን ስብከት ደስ እያለው ሲሰማ እንዳልኖረ መልሶ ወደ እስር ቤት የጨመረውና በኋላም አንገቱን አስቆርጦ በወጭት ያስመጣው ነፍሰ በላው ሄሮድስ በምን ቋንቋ እንገልጸዋለን? ሄሮድስን በአንዲት ቃል ሊገልጸው የቻለው ጌታችን ብቻ ነው፣ ቀበሮ ብሎ። የሉቃስ ወንጌል ምዕራፍ 13 ቁጥር 32። በእርግጥም የሄሮድስን ሕይወት በአይሁድ ዘንድ ከማይበሉትና ከረከሱት እንስሳት አንዱ ከሆነው ቀበሮ በላይ የሚገልጸው ስም የለም። ጠቢቡ ሰለሞንም በዚሁ ዘይቤ ወይናችን አብቧልና የወይናችን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን ብሎ ነበር። የተቀደሰችው ከተማ የሚያረክሱ እንደ ሄሮድስ ያሉ ሰዎች፣ በክህደታቸው የእግዚአብሔርን ቤት የሚያውኩ ከሃዲያን የጋራ ስማቸው ቀበሮ ነው። ጠቢቡ አጥምዳችሁ ያዙልን እንዳለ እንዲህ አይነቶቹን ሰዎች በትምህርት አጥምዶ መያዝና ሶምሶን እንዳደረገው በጅራታቸው የቃሉን ችቦ እያሰሩ ወደ መጡበት የክህደት እርሻ መልሶ ማሰማራት ያስፈልጋል። መኃልየ ምዕራፍ 2 ቁጥር 15፣ መጽሐፈ ምሳሌ ምዕራፍ 15 ቁጥር 4። አይሁድ የዓለምን ኃጢአት የሚያስወግደውን የእግዚአብሔር በግ ኢየሱስ ክርስቶስን ወደዚህ ቀበሮ ይዘውት ቀረቡ። ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። የሉቃስ ወንጌል ምዕራፍ 23 ቁጥር 8። ሄሮድስ ጌታን ሲያየው ደስ ያለው ዓይኖቼን ማዳንህን አይተዋል ብሎ አልነበረም። እንደ አብርሃም ቀኑን አይቶ ደስ ብሎት፣ እንደ ሰብአ ሰገል የአይሁድን ንጉሥ አየሁ ብሎ፣ እንደ ዘኬዎስ ጌታዬን አየሁት ብሎ አልነበረም። የጌታችን ዝና በሰማ ጊዜ ሄሮድስም ዮሐንስንስ እኔ ራሱን አስቆረጥኩት፣ ይህ እንዲህ ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበር። የሉቃስ ወንጌል ምዕራፍ 9 ቁጥር 9። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትም ሲያደርግ ሊያየው ተስፋ ያደርግ ነበር። የሉቃስ ወንጌል ምዕራፍ 23 ቁጥር 8። ትልቁ ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው የሚለውን የሰብአ ሰገል ጥያቄ ሰምቶ ለስልጣኑ ሰግቶ ነበር። ስለ ሕፃኑ በጥንቃቄ መርምሩ ብሎ ነግሯቸው ነበር። በኋላም የተወለደው ንጉሥን ለማግኘት ብሎ የቤተልሔም ሕፃናትን ቢያስጨፈጭፍም ኢየሱስን ግን ሳያገኘው ሞተ። የትልቁ ሄሮድስ ልጅ ሄሮድስ አንጢጶስ አባቱ በብዙ ልፋት ያላገኘውን የተወለደውን የአይሁድ ንጉሥ ሮማውያን አምጥተው በፊቱ አቆሙለት። እርሱ ግን ስለ ሕፃኑ በጥንቃቄ ሊመረምር አልፈለገም። የእርሱ ፍላጎት አንድ ብቻ ነበር፣ ተአምር ማየት። ተአምር ማየትን መፈለግ በአጠቃላይ የፈሪሳውያንና የሰዱቃውያን ጠባይ ነው። ለዚህ ነው ጌታ ሐዋርያቱን ተአምር ከማየት ጉጉትና ከግብዝነት ትምህርት እንዲጠበቁ ሲያስተምር ከሰዱቃውያኑ ከፈሪሳውያኑ እርሾ ተጠበቁ ብሎ ያስጠነቀቃቸው። የማቴዎስ ወንጌል ምዕራፍ 16 ቁጥር 12። ይህ የፈሪሳውያን ተአምር የመውደድ ጠባይ በሄሮድስ ላይ የበለጠ ጎልቶ ይታይ ነበር። ለዚህ ነው ጌታችን በማርቆስ ወንጌል ላይ ከፈሪሳውያን ጋር ደምሮ ተጠንቀቁ፣ ከፈሪሳውያን ከሄሮድስ እርሾ ተጠበቁ ብሎ ለይቶ የጠቀሰው። ማርቆስ ምዕራፍ 8 ቁጥር 15። ጌታችን ባየ ጊዜም የተደሰተው ከመኳንንቱ ጋር ተቀምጦ እንደ ትርኢት ጌታችን ተአምራት ሲያደርግ ለመመልከትና ለመደሰት ነበር። ጌታችን ተአምር ቢያደርግ ኖሮ ምናልባትም ሄሮድስን ደስ ማሰኘትና ወደ ጲላጦስም ተመልሶ ከመሰቀል ሊድን ይችል ይሆን ነበር። ዘፈን ለዘፈነችለት ሴት ግማሽ መንግሥቴን ልስጥ ያለ ሰው ተአምር ቢያሳየው ኖሮ ከዚያ በላይም ላድርግ ይል ይሆናል። ጌታችን ግን ተአምር ያደርግ የነበረው የተጨነቁትን ለማዳን እንጂ በተአምር የሚደሰቱ ሰዎችን ለማስደነቅ አይደለም። በብዙ ቃልም ጠየቀው። እርሱ ግን አንድ ስንኳ አልመለሰለትም። ሄሮድስ የአይሁድን ክስ እንኳን አልሰማ ብሎ በጉጉት ምልክት እንዲያሳየው ብዙ ጥያቄዎችን ቢደረድርለትም ጌታችን ግን በሄሮድስ ፊት አንዲትም ቃል አልተናገረም። ሄሮድስም ጌታን አየው እንጂ ሲናገር አልሰማውም። ጌታችን በሄሮድስ ፊት አለመናገሩ ብዙ ነገሮችን ያስታውሰናል። ተአምር የሚሻ ሰው ቢነግሩት መቼ ይሰማል? የምልክት ፍቅር ያለው ቃሉን የመስማት ፍላጎት የለውም። ትምህርት ቢሰጠው እንኳ ቶሎ ትምህርቱ አልቆ ወደ ተአምሩ ቢሄዱ ምን አለ ብሎ ይቁነጠነጣል እንጂ የእግዚአብሔርን ቃል የሚሰማበት ትዕግስት የለውም። ጌታችን ተአምሩን አይተው ብዙዎች በስሙ ሲያምኑ እንኳ በሰው ልብ ያለውን ያውቅ ነበርና አይተማመንባቸውም ነበር። የዮሐንስ ወንጌል ምዕራፍ 2 ቁጥር 25። ስለዚህ ለተአምር ፈላጊው ሄሮድስ በመናገር አልደከመም።
ሄሮድስ ተነግሮት የሚለወጥ ሰው ቢሆን ኖሮ የመጥምቁ ዮሐንስ ስብከት ይበቃው ነበር። ቅዱስ ዮሐንስ ሲያስተምር እየሰማ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። የማርቆስ ወንጌል ምዕራፍ 6 ቁጥር 20። የስብከት ዓላማው ሰሚውን ማስደሰት ሳይሆን የሕይወት ለውጥ እንዲያመጣ ማድረግ ነው። ሄሮድስ ግን ቃሉን ከማድረግ ይልቅ ራሱን እያሳተ የሚሰማ ብቻ ነበር። ያዕቆብ ምዕራፍ 1 ቁጥር 22። ያፈራው የነበረውን ይፈራው የነበረውን ባህታዊውን ዮሐንስም ስብከቱን ወዶ እንዳልነበር ሁሉ በግፍ አንገቱን አስቆረጠው። ታላቁን ነቢይና ሐዋርያ ያስገደለ ይህ ግፈኛ ንጉሥ የጌታችን ድምፅ ሊሰማ እንዴት ይገባዋል? በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቋችሁን በእሪያዎች ፊት አትጣሉ ብሎ ያስተማረ ጌታ ከአፉ የሚወጣውን ዕንቁ የሆነ ቃሉን በዚህ ቀበሮ ፊት እንዴት ይናገር? የማቴዎስ ወንጌል ምዕራፍ 7 ቁጥር 6። መጥምቁ ዮሐንስ በተገደለ ጊዜ ደቀ መዛሙርቱ በድኑን ቀበሩት፣ መጥተውም ለኢየሱስ አወሩለት። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። የማቴዎስ ወንጌል ምዕራፍ 14 ቁጥር 12 እስከ 13። ከማኅፀን ውስጥ ሆኖ የሰገደለት፣ በፊቱ መንገድ የጠረገለት፣ በዮርዳኖስ ባሕር ያጠመቀው ቅዱስ ዮሐንስ እንደሞተ በነገሩት ጊዜ ኢየሱስ ብቻውን ወደ ምድረ በዳ ፈቀቅ አለ። ወላጆቹ በልጅነቱ የሞቱበት የበረሃ ሰው፣ ዘመድ አልባው መናኝ፣ ከአንበጣ በቀር የማይበላው ጦመኛ፣ ከግመል ጠጉር በቀር የማይለብሰው ባህታዊ ቅዱስ ዮሐንስ እንደ ወንጀለኛ በግፍ መገደሉን ሲሰማ ጌታችን ብቻውን ለመሆን ፈለገ። የምንወደው ሰው መሞቱን ስንሰማ በሐዘን ተሰብረን ወደ መኖሪያ ቤቱ ሄደን ሐዘናችንን እንደምንገልጽ ጌታችንም ቤት የሌለውን የባህታዊውን ሞት ሲሰማ ዮሐንስ ወደ ኖረበት ወደ ምድረ በዳ ብቻውን ፈቀቅ አለ። ይህ ከሆነ ከ2 ዓመታት በኋላ ጌታ ዮሐንስን በግፍ ባስገደለው በዚህ ጨካኝ ንጉሥ ፊት ተይዞ ሲቀርብ አንድም ቃል አልተናገረም። በምድረ በዳ ይጮህ የነበረው ሰው ድምፅ የገደለው የሄሮድስ ድምፅን ገድሎ ቃልን ሊሰማ አይገባውምና ጌታችን ምንም አልመለሰለትም። አዋጅ ነጋሪው፣ መንገድ ጠራጊውን በግፍ ለገደለ ቀበሮ ጌታችን የብፁዓን ጆሮዎች የሚሰሙትን ድምፁን ሊያሰማው አልወደደም። ዮሐንስ እርሱ ሙሽራ ነው፣ እኔ ሚዜ ነኝ ብሎ አልነበረምን? የዮሐንስ ወንጌል ምዕራፍ 3 ቁጥር 29። ታዲያ ሙሽራ ከሚዜው ገዳይ ጋር እንዴት ይነጋገራል? ሄሮድስ ጌታችን መልስ እንዳልሰጠው ባየ ጊዜ ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥም ልብስ አልብሶ ወደ ጲላጦስ ሰደደው። የሉቃስ ወንጌል ምዕራፍ 23 ቁጥር 11። ሮማውያን ንጉሥ ለመሆን የሚሾሙትን ሰው አስቀድመው ነጭ ልብስ ያለብሱታል። ሥርዓተ ንግሡ ሲፈጸም ደግሞ በነጩ ልብስ ፈንታ ልብሰ መንግሥት ለብሶ ዘውድ ይደፋል። ሄሮድስ ነውር የሌለበትን የእግዚአብሔር በግ ኢየሱስን ነጭ ልብስ ያለበሰው በራሱ መኳንንት ፊት ብቻ ሳይሆን በጲላጦስና ወታደሮቹ ፊት ጭምር ሳቅ ለመፍጠርና በጌታችን ላይ ለመዘበት ያደረገው ነበር። ለዚህም ቀልድ ምላሽ መስጠታቸውን የምናየው ከነጭ ልብሱ በኋላ ልብሱን ገፈው ቀይ ልብስ በማልበሳቸውና የእሾህ አክሊል በራሱ ላይ ደፍተው እየሰገዱለት በመዘበታቸው ነበር። አትሳቱ፣ እግዚአብሔር አይዘበትበትም ብሎ ከመካከላቸው የሚገሥጻቸው የለምና ሄሮድስና ሰራዊቱ በጌታችን ላይ በንቀት ዘበቱበት። ገላትያ ምዕራፍ 6 ቁጥር 7። ሄሮድስ እንዲሳቅለት ብሎ በጌታችን ላይ ተሳለቀ። ባለንበት ዘመን በክርስቶስ ላይና አካሉ በሆነች በቤተ ክርስቲያን ላይ እየቀለዱ እንዲሳቅላቸው የሚጠባበቁ ብዙ ሄሮድሶች በየስፍራው አሉ። ራሳቸው ባይቀልዱም እንደ ሄሮድስ መኳንንት በጌታ ላይ ሲዘበት አብረው በመሳቅ የሚያግዙም ሞልተዋል። ሄሮድስ መልሶ አንተው ፍረድበት ብሎ ጌታን ወደ ጲላጦስ መለሰው። በዚህም መገባበዛቸው ምክንያት ሄሮድስና ጲላጦስ በዚያን ቀን እርስ በእርሳቸው ወዳጆች ሆኑ። ቀድሞ በመካከላቸው ጥል ነበርና። የሉቃስ ወንጌል ምዕራፍ 23 ቁጥር 12። ጲላጦስ በሄሮድስ ግዛት በገሊላ ሄዶ መሥዋዕት ያቀርቡ የነበሩ ሰዎችን መግደሉ በሁለቱ መካከል ለነበረው መቃቃር አንድ ማሳያ ነበር። የሉቃስ ወንጌል ምዕራፍ 13 ቁጥር 1። በዚህች ዕለተ ዓርብ ቀን በጌታችን ምክንያት ታረቁ። በዚህች በመከራ ቀን የፍቅርና የእርቅ ቀን፣ የይቅርታ ቀን፣ ኃጢአት የሚሰረይባት ቀን፣ የሕይወትና የደህንነት ቀን ናትና ከቀድሞ ጀምሮ ጠብ፣ ክርክር የነበራቸው ጲላጦስና ሄሮድስ ያን ጊዜ ተፋቀሩ። ድርሳነ ማሕየዊ ዘረቡዕ። ቅዱስ ቄርሎስ ዘኢየሩሳሌምም በሰማይና በምድር መካከል ሰላምን የሚመልሰው እርሱ መጀመሪያ በፈረዱበት ሰዎች መካከል ሰላምን ማምጣት ወደደ። ራሱን እጅ መንሻ አድርጎ በምድር አለቆች ዘንድ ሰላምን አመጣ ይላል። ወስብሐት ለእግዚአብሔር።
የይሁዳ እግሮች። ይሁዳ ጌታችን አሳልፎ ለመስጠት ከአይሁድ ጋር የተስማማው ረቡዕ ዕለት ነበር። ይህን ስምምነት አድርጎ እንደጨረሰ ወደ ጌታ ወደ ደቀ መዛሙርቱ ማኅበር ተመለሰ። ከረቡዕ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈ። ይህም በትክክል ይሁዳ ምን አይነት አስመሳይና ክፉ ሰው እንደነበረ ያሳያል። ቅዱስ ጴጥሮስ ሁኔታዎችን አስፈርተውት ጌታውን ለሶስተኛ ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ አፍታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመልከት አቅም አጥቶ መራራ ልቅሶን እያለቀሰ ከአጥሩ ውጭ ወጥቶ ነበር። ይሁዳ ግን አሳልፎ ሊሰጠው ከተስማማባት ሰዓት ጀምሮ ድምፁን አጥፍቶ ከጌታችን ጋር እንደ ወትሮው አብሮ ሲቀመጥ አንድ ጊዜም እንኳ አልተሸማቀቀም። ልብ አድርጉ። በራሱ ሐሳብ አመንጭነት ራሱ ወደ አይሁድ ሸንጎ ሄዶ ብር ለመቀበል ተስፋ ተቀብሎ ከመጣ በኋላም የጌታችንን ዓይኑን እያየ አሳልፌ የምሰጥህ እኔ ሆንን ብሎ ለመጠየቅም ድፍረት ነበረው። በዛች ሰዓት እንደ ዳታንና አቤሮን መሬት ተሰንጥቃ ስላልዋጠችው ምላሱ ከጉሮሮ ጋር ስላልተጣበቀ በድፍረትና በመናቅ በእውነተኛው ጌታ ላይ የተናገሩትን የሽንገላ ከንፈሮች ዲዳ ባለመሆናቸው የፈጣሪን ትዕግስቱን እናደንቃለን። ሁሉን የሚያውቀው ጌታ ግን ይሁዳ ሊሸነግለው መሞከሩን ቢያውቅም አንተ አስመሳይ ብሎ አላዋረደውም። የእግዚአብሔር ነቢይ ኤልሳዕ ሎሌው ግያዝ የማይገባውን ገንዘብ ከለምጹ ካነጻው ከሶርያዊ ንዕማን ተቀብሎ ፊቱ ወስዶ ከሸሸገ በኋላ ምንም እንዳልተፈጠረ ሆኖ ከፊቱ መጥቶ ሲቆም ግያዝ ሆይ ከወዴት መጣህ ብሎ ጠይቆት ነበር። ግያዝም እኔ ባሪያህ ወዴትም አልሄድኩም አለ። ኤልሳም ልቤ ከአንተ ጋር አልሄደምን ብሎ ያደረገውን እንዳወቀበት ከነገረ በኋላ የንዕማን ለምጽ በአንተ ላይ ይጣበቃል ብሎ ረግሞት እንደ በረዶ ለምጻም ሆኖ ወጣ። ሁለተኛ ነገሥት 5:20-27። ሐዋርያው ጴጥሮስም ሐናንያና ሰጲራ የተባሉ ባልና ሚስት ገንዘባቸውን ከቤታቸው ሸሽገው መንፈስ ቅዱስ ሊያታልሉና በማስመሰል በፊቱ ሊቆሙ ሲሞክሩ እግዚአብሔርን እንጂ ሰውን አልዋሻችሁም ብሎ በካህን ቃል ተናግሮ ተቀስፈው እንዲሞቱ አድርጓቸዋል። የሐዋርያት ሥራ 5:1-10። የነቢያትና የሐዋርያት አምላክ ኢየሱስ ክርስቶስ ከኤልሳና ከጴጥሮስ በላይ የልብን የሚያውቅና መቅጣት የሚቻለው ነው። ሆኖም ከአይሁድ ጋር ሊሸጠው ተዋውሎ የመጣውን ይሁዳ ዓይኑን በጨው አጥቦ አሳልፌ የምሰጥህ እኔ ሆንን እያለ ሲዘብትበት በታላቅ ትዕግስት ዝም አለው። ነቢያትንና ሐዋርያትን ሊያታልሉ የሞከሩ ሰዎች እንዲህ ከተቀጡ የነቢያትን አምላክ ሊያታልል የሞከረ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ዕብራውያን 10:29።
ከሁሉም ልብ የሚሰብረው ሐሙስ ምሽት የሆነው ነገር ነው። ጌታችን ከራት ከተነሳ ልብሱን አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላውም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። የእግር ሹራብ በማይደረግበትና ክፍት ጫማ በሚደረግበት በዚያ ዘመን ቀኑን ሙሉ ሲጓዙ የዋሉበትን የሐዋርያቱን በአቧራ ያደፉ እግሮች ሊያጥብ ተነሳ። ዮሐንስ 13:4። በእስራኤል ባህል እግር ማጠብ የሎሌዎች ስራ ቢሆንም የሰማይና የምድር ንጉሥ ግን በትህትና እንደ ሎሌ ሆነ። አንደኛ ሳሙኤል 25:41። ጌታችን አጎንብሶ የደቀ መዛሙርቱን እግር ሲያጥብ ይሁዳም ሊታጠብ ተራውን ይጠብቅ ነበር። ጌታውን ሊሸጥ በተስማማበት ማግስት ጌታችን አጎንብሶ እግሩን አጠበው። ወሐጸበ እግረ ይሁዳ አስቆሮታዊ የሚያስይዘው የአስቆሮቱ ይሁዳም እግር አጠበ እንዲል ግብረ ሕማማት ዘሐሙስ። ከአንድ ቀን በፊት ክፋትን ለማሰብ ወደ አይሁድ ካህናት ግቢ የሮጡትን የይሁዳን እግሮች ጌታችን አጎንብሶ አጠባቸው። ከጥቂት ደቂቃዎች በኋላ ሊያስይዘው ወደ አይሁድ የሚሮጥባቸውን እግሮች የሚይዙትን ወታደሮች እየመራ ወደ እርሱ የሚመለስባቸው እግሮችን አጠበለት። ምንም እንኳን በነገው ዕለት እግሮቹን እንዲቸነከር አሳልፎ የሰጠው መሆኑን ቢያውቅም ሰውን ወዳጁ ክርስቶስ ግን የአስቆሮቱ ይሁዳን ለመጨረሻ ጊዜ እግሩን አጥቦ ተሰናበተው። እንደ ነቢዩ ዳዊት አቤቱ ምሕረት እንዴት አበዛህ ከማለት በቀር በምን አንደበት ልንናገር እንችላለን? መዝሙረ ዳዊት 36:7። ጠላቶቻችሁን ውደዱ ያለን ጌታ አሳልፎ የሚሰጠውን የይሁዳን እግር ሲያጥብ ከማየትስ በላይ በቂም በቀል ለሚቆስለው ልባችን ምን መድኃኒት ይኖረን ይሆን? ይሁዳ ሆይ እስቲ አንድ ጊዜ ንገረን፣ ጌታን ጎንብሶ እግርህን ሲያጥብ እንዴት አስቻለህ? እግሮቹ በሚቆሙበት ስፍራ የሚሰገድለት አምላክ እግርህን ሲያጥብህ እንዴት ትንሽ እንኳን አልተሰማህም? አንተ እግሩን ልታጥበው እንኳን የማይገባህ ፈጣሪ እግርህን ሲያጥብህ እያየህ እንዴት ልብህ ደነደነ? መጥምቁ ዮሐንስ የጫማውን ጠፈር ልፈታ አይገባኝም ያለው ጌታ አጎንብሶ ሲያጥብህ እንዴት ልብህ በጸጸት አልተሰበረም? ረቡዕ አሳልፈህ ልትሰጠው ተስማምተህ መጥተህ ሐሙስ አጎንብሶ ሲያጥብህ እንዴት አልጨነቀህም? ከአይሁድ ጋር የተስማማኸው ነገር ይቅርብኝ ለማለት ጌታችን ከእግርህ በታች ዝቅ ብሎ ካጠበ ሰዓት የተሻለ ማሰቢያ ጊዜ ከየት ይገኛል? በፍቅሩ ውስጥ ክፋትን፣ በትህትና ውስጥ ትዕቢትን እንዴት አልታየህም? እንዴትስ እግሮችህን ሰጥተህ ያለ ሐሳብ ታጠብክ? ቅዱስ ጴጥሮስ እንኳን ጌታ ሆይ አንተ እንዴት የኔን እግር ታጥባለህ ብሎ ተጨንቆ ጠይቆ ነበር። የኔን እግር ለዘላለም አታጥብም ብሎ ተከላክሎም ነበር። ልበ ደንዳና ይሁዳ ግን ዝም ብሎ እግሮቹን ሰጠ። የከዳውን ጌታ የቁልቁል እየተመለከተ ለአፍታ እንኳን ልቡን አልተመለሰም። ሐዋርያት ጌታ ባጠበው እግራቸው ለጊዜው ፈርተው ቢሮጡም በኋላ ግን በጸጸት ተመለሱበት። በአምላክ እጅ በታጠበ እግራቸው ያለመሰልቸት ዓለምን ዞረው ወንጌሉን አስተምረው እስከ ሞት ድረስ ታመኑ። በእግራቸውም እንደ ስማቸው ሐዋርያት ተጓዦች ሆኑበት። ይሁዳ ግን በአምላክ እጅ በታጠበው እግሩ ወደ አይሁድ ገስግሶ ጌታ ለሚያንገላታው ጦር መንገድ እየመራበት ተመለሰ። አቤቱ የማትደፈር አንተ ደፋር ይሁዳ ደፈረህ። ቅዳሴ ያዕቆብ ዘስሩግ 1:21።
እሺ።
በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች በእግዚአብሔር ሰላም እንደምን ከረማችሁ? አሚን። የኃጢአታችንን የበደላችንን ብዛት ሳይመለከት እስከዚህ ሰዓት ያደረሰን የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ለንስሐ የሚቀሰቅስ ዶሮ። ጴጥሮስን ለታላቅ ንስሐ የቀሰቀሰው የዶሮ ጩኸት ነበር። የቤተ ክርስቲያን ታሪክ ጸሐፊዎች እንደሚነግሩን ቅዱስ ጴጥሮስ በሕይወት ዘመኑ ሁሉ የዶሮ ጩኸት ሲሰማ ያለቅስ ነበር። የዶሮ ጩኸት ሲሰማ ጌታውን የካደባት ምሽትና ዘወር ብለው ያዩት የክርስቶስ ዓይኖች በሕሊናው እየተመላለሱበት ጴጥሮስ ያለቅስ ነበር። አስቀድመን እንዳየነው ዶሮ የጮኸው ሁለት ጊዜ ሲሆን ጴጥሮስ የሰማው የኋለኛውን ጩኸት ነው። የኋለኛው ጩኸት የተለመደው የዶሮ የጩኸት ሰዓት ሲሆን የመጀመሪያው ጩኸት ግን በፈጣሪ ትእዛዝ የሆነ ጴጥሮስን ከክፉ መንገድ ለመመለስ የበለዓምን አህያ ያናገረ አምላክ ያቀረበ የማይናገረው እንስሳ ስለ ስራው ይዘልፈው ዘንድ ነቅቶ ጮኸ። ለእመቦ ይነቅህ ከመ ይዝልፎ እንስሳ ዘኢይነብብ በእንተ ምግባሩ። የዶሮ ጩኸት ጴጥሮስን ለንስሐ አበቃው የሚለው ታሪክ ከዶሮ ጩኸት አልፎ እልፍ ሰባኪያንን ንስሐ ግቡ እያሉ ሲጮኹ እየሰማን ምንም ለማይመስለን ለእኛ ለልበ ደንዳኖች መልእክቱ ምን ይሆን? የዶሮዎችን ጩኸት ሰምቶ በመመለስ ፈንታ የዶሮዎችን የአጯጯህ ስልት እያወዳደርን ሰባኪያንን ለምናማርጥ ለእኛ መልእክቱ በእርግጥ ምን ይሆን? በእርግጥ የዶሮ ምድል የሚያስቀና ነው። አንድ ጊዜ ጮኸ። የወደቀውን ጴጥሮስ እንዲነሳ መቀስቀሱ መቻሉ የታደለ ሰባኪ ያደርገዋል። ብዙ ጊዜ ስንጮህ ውለን አንድ ሰው ለንስሐ ማብቃት ላልቻልን ሰባኪያን ይህ ዶሮ ምንኛ የሚያስቀና ነው። ለነገሩ በልማዱ ዶሮ ጮሆ ሌሎቹን ከማስነሳቱ በፊት እሱ ተነስቶ ክንፉን እያርገበገበ ከፍ ከፍ ይላል። እኛ ግን ራሳችን በኃጢአት ተኝተን ሌላውን ለንስሐ ለመቀስቀስ የምንሞክር እንቅልፋም ዶሮዎች ስለሆንን በጩኸታችን የረበሽነው እንጂ የቀሰቀስነው ሰው የለም። ኦርቶዶክሳውያን ሊቃውንት ጴጥሮስን የቀሰቀሰው ዶሮ በመንፈሳዊ ዓይናቸው ተመልክተው አራርቀው አስተምረውበታል። ከዚህ ዶሮ ጋር የተያያዘ የታምራት ታሪኮች እንደተፈጸሙ የሚያስረዱ መጽሐፍትና በዚህ ዶሮ ዙሪያ የሚሽከረከሩ ቅኔዎች፣ ትምህርቶችና ተግሳጻትም በቤተ ክርስቲያናችን ሞልተዋል። ቅዱስ አውግስጢኖስ የጴጥሮስን ሶስት ጊዜ መካድ በጌታ ላይ በየዘመናቱ የሚነሱ ሶስት ክህደቶች ምሳሌ አድርጎ ያስተማረ ሲሆን ሶስቱ ክህደቶችም በጌታችን በሰውነቱ በትስብእቱ ላይ፣ በአምላክነቱ በመለኮቱ ላይና በሁለቱም በተዋህዶ ላይ የሚነሱ ጥርጣሬዎች መሆናቸውን አብራርቷል። ጴጥሮስን ያስካዱትን ሰዎች ማንነትም ሊቃውንቱ በሌላ መነጽር አስተውለውታል። ጴጥሮስን መጀመሪያ ያስካደችው አይሁዳዊት ገረድ ስትሆን ሁለተኛዋ ደግሞ ሌላውን ሴት ተከትለውም ቢሆን ሮማውያን ወታደሮች ናቸው። ለሶስተኛ ጊዜ ያስካዱት ደግሞ ለአንድ ሰዓት ያህል አምኗቸው እንደ ወዳጅ ያያቸው ካጠገባቸው የተቀመጣቸው ሰዎች ናቸው። የቤተ ክርስቲያንን ታሪክ ብንመረምር ቤተ ክርስቲያንን የፈተኗት ሶስት ወገኖች ናቸው። የመጀመሪያዎቹ ፈተናዎች አይሁድ ነበሩ። ሁለተኞቹ ደግሞ ብዙ ግድያንና ስቃይን ያፈራረቁበት ፈታኞቹ ሮማውያን ባለስልጣናት እንደ ኔሮን ያሉ ነገስታት ነበሩ። ከነዚህ ሁሉ አረፍኩ ብላ ተረጋግታ ስትቀመጥ ደግሞ አብሮ እንደ ዶሮ እንቁላል መሬትን ፈጠረ፣ እንደ ጫጩቶች ደግሞ ከመሬት እኛን አስገኘ ብለው አስተውለውታል። ስለዚህ ለጴጥሮስ ሁለት ጊዜ ጮኸው ዶሮ የመንፈስ ቅዱስ ምሳሌ ሲሆን ሁለት ጊዜ መጮሁ ደግሞ አስቀድሞ በብሉይ ኪዳን በነቢያት አድሮ የመናገሩና በአዲስ ኪዳንም ለሁለተኛ ጊዜ በሐዋርያት አድሮ የሰው ልጅ የሚገስጽ መሆኑን የሚያስረዳ ነው። እርሱም በነቢያት አድሮ የተናገረ ነው እንዲል ጸሎተ ሃይማኖት የመንጋቱን ዜና በጠዋት ፀሐይ ስትወጣ የሚናገረው ዶሮ ከመንፈስ ቅዱስ በቀር ማን ነው? በድምፁም ጩኸት በነቢያትና በሐዋርያት አድሮ በመናገሩ ምክንያት ከሶስቱ ውድቀቶቻችን እንነሳለን። በጌታችን ላይ በራሳችን ላይና በወንድሞቻችን ላይ ስላደረግነው ክፉ ነገር ሁሉ መራራ ለቅሶን እናነባለን ይላል ቅዱስ ጄሮም ኢየሮኒሞስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰዓት ውስጥ የተፈጸሙትን ነገሮች ነው የሚመለከተው። 20 ሰዓት ውስጥ ነው ክርስቶስ ከተያዘባት ሰዓት እስከ ተቀበረባት ያለው ነውና መጽሐፉ የምጨርሰው የተቀበረበት ላይ ስለሆነ ከተቀበረበት ላይ አጭር ነገር ላንብብላችሁና እናጠቃልላለን ማለት ነው። እንደምናውቀው ጌታችንን ሁለት ሰዎች ናቸው የገነዙት። ማና ማን ይባላሉ? ዮሴፍና ኒቆዲሞስ። ቤተክርስቲያናችን እነዚህን ሁለት ቅዱሳን ከትንሣኤ በኋላ ባሉት 50 ቀናት በቅዳሴዋ መግቢያ ቃጭል እየመታች በዜማ ታነሳቸዋለች። ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰሉናት ለዘተንሥአ እሙታን በመንክርኪ። ሃሌሉያ። ዮሴፍና ኒቆዲሞስ በሚደንቅ ጥበብ ከሞት የተነሳውን ኢየሱስን በበፍታ ገነዙት ትላለች ቤተክርስቲያን። በቅዳሴው ላይ ሁልጊዜም ዋናውን ካህን ወይም ሰራዩን ካህን የሚያግዙት ካህን የዮሴፍና የኒቆዲሞስ ምሳሌ ሲሆኑ የሚቀድሱትም የጌታችንን ሥጋውን የገነዙትን ሰዎች ክብር እንዳገኙ እያሰቡ ነው። ወደ ቤተ ክርስቲያን ስንገባ የክርስቶስ መቃብር ምሳሌ የሆነውን የቤተ ክርስቲያንን ደጃፉን እንሳለማለን። ከዚያ በኋላ ግራና ቀኙን የምንስመው እነዚህን ጌታን የገነዙ ሁለት ሰዎችን ለማስታወስ ነው። በእርግጥም ፈጣሪን መገነዝ እንዴት ያለ ክብር ነው! ሙታንን የሚያስነሳቸው አምላክ ሞቶ፣ ደካሞችን የሚያጸናቸው አምላክ ደክሞ፣ ነፍሱ ከሥጋው ተለይታ እያለ መለኮት የተዋሃደውን ቅዱስ ሥጋውን መገነዝ እጅግ ታላቅ ክብር ነው። ዮሴፍና ኒቆዲሞስ ጌታን ሲገንዙ ምን ያህል ይንቀጠቀጡ ይሆን? ቅዱስ ኤጲፋንዮስ እነዚህን ሁለት ሰዎች እንዲህ ሲል ይጠይቃቸዋል። ከእጃቸው በላይ ከፍ አድርገው የሚሸከሙት ኪሩቤል በፊቱ የሚንቀጠቀጡለትን እርሱን ስታዩ ታላቅ ፍርሃት አልፈራችሁ ይሆን? አምላካዊ ሰውነቱን ስትገልጡና በፍታን ስታለብሱት በእንዴት አይነት ፍርሃት ውስጥ ሆናችሁ ነበር? ከተፈጥሮ በላይ የሆነውን አምላክ ሥጋውን ስትመለከቱ እንዴት አልጨነቃችሁ? የአርማትያው ዮሴፍ ሆይ ንገረኝ፣ የምስራቆች ሁሉ ምስራቅ የሆነውን ጌታን እንዴት እንደ አይሁድ ልማድ ፊቱን ወደ ምስራቅ አዙረህ ቀበርከው? በንጹሕ ጣቶቹ የዕውሩን ዓይን ያበራውን አምላክ ዓይኖቹን እንዴት በጣቶች ከደንካቸው? የዲዳውን አንደበት የከፈተውን አምላክ አፉን እንዴት ገጠምከው? የሽባውን እጆች የፈወሰውን ጌታ እጆቹን እንዴት አብረህ አጣመርካቸው? የሽባውን እግሮች ያራመደውንስ አምላክ እንዴት እግሮቹን አሰርካቸው? ሰውን ብሩህ የሚያደርገውን እርሱን ምን አይነት መብራት አበራችሁለት? ሁሉን ከኃጢአት የሚያነጻውን አምላክ በምን አይነት ውሃ አጠባችሁት? የመላእክት ሰራዊት ሁሉ የሚዘምሩለት እርሱን እንዴት አይነት ዝማሬ እየዘመራችሁ ቀብራችሁት ይሆን ይላቸዋል። ወዳጄ ሆይ አንተ ይህንን ዕድል ብታገኝ ምን ታደርግ ይሆን? ጌታችን በሞተባት በዚያች በዕለተ ዓርብ የክርስቶስ ሥጋውን የመገነዝ ዕድል ቢሰጥህ ትተህ ትሄዳለህ? ያለ ጥርጥር መልስህ ይህን ዕድል ባገኝማ የጌታዬን ቅዱስ ሥጋውን ገንዤ በከበረ ሽቱ ልብስ እሸፍነዋለሁ ማለት አይቀርም። መልስህ ይሄ ከሆነ በል አሁኑኑ ተነሳና ከቤት ውጣ። ክርስቶስ በጎዳና ላይ ወድቆ ዝናብና ፀሐይ ሲፈራረቅበት ታገኘዋለህ። ሄደህ ተመልከተው። ሞቶም ከሆነ ገንዘህ ብትቀብረው የዮሴፍና የኒቆዲሞስን ክብር ታገኛለህ።
ገነዙት። የአርማትያው ዮሴፍ የጌታችንን ሥጋ በሰው እጅ ባልተሠራው ማንም ባልተቀበረበት መቃብር ውስጥ በክብር ካሳረፈው በኋላ በትልቅ ድንጋይ ዘጋው። ጌታችንን በገዛ ርስቱ ላይ መቅበሩ ዮሴፍ የሚመጣበትን መከራ የማይፈራ ሰው መሆኑን ያሳያል። ለነገሩ ዮሴፍ የሚባሉ ሰዎች ልማዳቸው እንደዚህ ነው። ክርስቶስን በተወለደበት ዋሻ አረጋዊው ዮሴፍ እንዳገለገለው አሁን ደግሞ በተቀበረበት ዋሻ የአርማትያው ዮሴፍ አገለገለው። የቀደመው ዮሴፍ ለእግዚአብሔር ማደሪያ የሆነች በሰው እጅ ያልተሰራች በድንግልና የታተመች ቅድስት ማርያም የተባለችው ያለውን ሸጦ የገዛት ርስት ነበረችው። እግዚአብሔር ይህችን ድንግል ማደሪያው ትሆን ዘንድ በመረጣትና በጸነሰች ጊዜ ዮሴፍ ጻድቁ ማርያምን ለመውሰድ አልፈራም ነበር። በርስቱ ለክርስቶስ መቃብርን ያዘጋጀው የአርማትያው ዮሴፍም የክርስቶስን ሥጋ ለመውሰድ አልፈራም። ዮሴፎች አይፈሩም ማለት ነው። ለነገሩ የሁለቱም ፍርሃት በደስታ ተለውጧል። ዮሴፍ ሊወስዳት ያልፈራት ድንግል የድንግልናዋ ማኅተም ሳይፈታ አምላክን እንደወለደች በአርማትያው ዮሴፍ ርስት ባለው መቃብርም የድንጋዩ ማኅተም ሳይፈታ መድኃኔ ዓለም ክርስቶስ ከሞት ተነስቷል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ወደ አባታችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ደብር አስተዳዳሪ ቅዱስ ማርቆስ በብፁዕ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አመሻችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይሄንን ቀን የሰጠን አምላካችን ስሙ የተመሰገነ ይሁን። እንግዲህ የእግዚአብሔር ስጦታ ነው። እግዚአብሔር የሰጠን ቀን ነው። እግዚአብሔር በዚህ ቦታ እንድንሰበሰብ ፈቃዱ ሆኖ ነው። በዚህ ጊዜ በዚህ ሰዓት እኛንም ከሩቅ ቦታ ከስራ በኋላ መጥተን ወደዚህ መጥተን ይህንን የተባረከ ጉባኤ የተባረከ ቀን ከእናንተ ጋር እንድናሳልፍ እግዚአብሔር ስለፈቀደ ነው። እያንዳንዱ ነገር እግዚአብሔር ሳይፈቅድ ምንም የሚደረግ ነገር የለም። ስለዚህ በዚች ቦታ ስንመጣ ስንገናኝ እግዚአብሔር ቀድሞ ያውቃታል። ከእግዚአብሔር የሚሰወር ነገር ስለሌለ ማለት ነው። ወንድማችን ይሄንን መጽሐፍ ያዘጋጀሁበትን ቦታ ሄጄ ከነሱ ስጦታዬን ላበረክት ይገባኛል። እነኚህ ሰዎች አስተናግደውኛል። እነኚህ ሰዎች በቤታቸው አብልቶኛል፣ አጠጥቶኛል። ትንሽ እንነጋገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ብዙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ገሊላ ባህር አካባቢ ያስተምር ነበር፣ ሕዝቡን ይሰበስብ ነበር። ገሊላ ብዙ ጊዜ ጌታችን ያስተማረባት፣ ድውያን የፈወሰባት፣ ጎባጣ ያቀነባት፣ ጆሮአቸው የደነቆሩ ሰዎች የፈወሰበት፣ ዓይነ ስውር እንዲያዩ ያደረገበት ቦታ፣ ሕመምተኞች የፈወሰበት ቦታ ነች ገሊላ። እዛ ቦታ ላይ ብዙ ሕመምተኞችን ፈወሰ፣ ብዙ በሽተኞችን አዳነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት ቦታ ሁሉ ሕክምናው የተሟላ ስለሆነ ሰዎች ደግሞ በሽተኞችን እየያዙ እየጨመሩ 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 መጡ። ጌታችን ምን አለ? ወደ ታች ወርዶ በማቴዎስ ወንጌል ምዕራፍ 15 ቁጥር 32 ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ አለ። በመንገድም እንዳይዝሉ ጦማቸውን ላሰንብታቸው አልወድም። እኔ መረጥኩት በመንገድም እንዳይዝሉ ጦማቸውን እንድተዋቸው አልሻም ያለው ጌታችን። መንገድ የተባለ አሁን ሁል ጊዜ ስናስብ ይሄንን ምግብ መጀመሪያ የምናስበው አይደለ? ያንማ ጽድቁን እሹ ሌላው ይጨመርላችኋል ተብሏል። በመንገድ እንዳይዝሉ ሰዎች መንገድ በተባለች ሃይማኖት ላይ እቺ በምንጓዝባት ሃይማኖታችን ላይ እንዳንዝል ጌታችን በመንገድ እንዳይዝሉ በሃይማኖት መዛል ስላለ፣ በሃይማኖት መድከም ስላለ፣ በሃይማኖት መውደቅ ስላለ እንዳይዝሉ አዝንላቸዋለሁ አለ። ከሚያዝንልን መንገዶች አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚያዝንልን በመንገድ እንዳንዝል ከሚያዝንልን ነገር አንዱ ትምህርት ነው።
ብዙ ጊዜ ደካሞች እንደሆን ስለሚያውቅ፣ ብዙ ጊዜ ሰነፎች እንደሆን ስለሚያውቅ፣ ስለምንዝል ቃለ እግዚአብሔር ያስፈልገናል። የእግዚአብሔር ቃል መማር ያስፈልገናል። የእግዚአብሔር ቃል ማድመጥ ያስፈልገናል። በተለያዩ መምህራን እየመጣ እግዚአብሔር በምንኖርበት ቦታ ሁሉ ያስተምረናል። ይህ መጽሐፍ የተዘጋጀው ለትርፍ አይደለም። ይህ መጽሐፍ የተዘጋጀው በመንገድ እንዳንዝል፣ ቅድም ወንድማችን ተናግሮታል። መጽሐፉን አሽገን እናስቀምጠው ሳይሆን በመንገድ እንዳንዝል እንድንጠቀምበት ነው። እያነበብነው አንድ ገጽ፣ ሁለት ገጽ፣ ሶስት ገጽ እያነበብን እንዳንደክም፣ እንዳንዝል፣ ቃለ እግዚአብሔሩ ስለሚያበረታን፣ የእግዚአብሔር ቃል ስለሚያበረታን፣ እግዚአብሔር መንገዱን እንዳንደክም ስለሚረዳን ይሄ መጽሐፍ ተዘጋጀልን። በተለያየ መንገድ እግዚአብሔር ያስተምራል። እዚህ ድረስ መጥቶ ይሄ መጽሐፍ ለእኛ ሲሰጠን በመንገድ እንዳንዝል ነው፣ እንዳንደክም ነው። ቃሉን እየሰማን፣ ሕማማቱን እያሰላሰልን፣ ግርፋቱን እያሰብን፣ መውደቅ መነሳቱን እያሰብን፣ ለምን እየዘነጋንም ስለሆነ ከኔ ጀምሮ እየዛልን ስለሆነ አስታዋሽ ያስፈልገናል። ቤተ ክርስቲያናችን በነገራችን ላይ በዓመት አንድ ጊዜ ግብረ ሕማማት የሚባል መጽሐፍ አላት። ትልቅ መጽሐፍ። ያ መጽሐፍ ይነበባል። ሲነበብ በዓመት አንድ ጊዜ ስለሚነበብ ሰዎች ያንን እንኳን አድምጠው ልቦናቸው ተመልሶ የዓመት ስንቅ ይዘው ይሄዳሉ። ይሄ ግን ሁሌ በቤታችን ይገኛል። ይህንን መጽሐፍ ከጸሎት በኋላ፣ ውዳሴ ማርያም ካደረስን በኋላ፣ የጠዋት ጸሎት ካደረስን በኋላ፣ የሰርክ ጸሎት ካደረስን በኋላ ልናነባው ያስፈልጋል፣ ልንመለከተው ያስፈልጋል። ለምን እያደመጣችሁኝ ነው? እየሰማችሁኝ ነው? ለምንድን ነው? እንዳንዝል። ዛሬ ብዙ የሚያዝሉ ነገሮች አሉ። በእጃችን ላይ የሚያዝሉ ነገሮች ተሰጥቶናል፣ እንድንዝል የሚያደርጉ፣ ከዜና ወደ ዜና፣ ከዩቱብ ወደ ዩቱብ፣ ከፌስቡክ ወደ ፌስቡክ፣ በተለያዩ ነገሮች እየዛልን ስለሆነ መጽሐፍን የማንበብ ልምድ እየጠፋብን ነው። ስለዚህ ልንጠቀምበት ያስፈልጋል እንዳንዝል። ስለዚህ እግዚአብሔር አምላካችን ወንድማችንን እድሜና ጤና ይስጥልን።